የሞት ዶክተሮች ሰውን እንዳይጥ መሞከሪያ። ከቅርብ ዓመታት ወዲህ የዓለማችን ኃያላን የሴራ ተንኮል እየተጋለጠ የምድራችን ነዋሪም ጉድ እያለ ነው። ከዚህ የሴራ መገለጥ ጋር ደግሞ በሽታዎች በምዕራባውያን ላብራቶሪዎች እየተፈበረኩ ለሰውም እየተሰጡ በሰውም እየተሞከሩ ነው የሚለው ይገኝበታል። በሽታዎች የተሰጣቸው ሰዎች መመራመሪያ መሆናቸውን ሳያውቁ ጭምር መድኃኒት ይሞከርባቸዋል ይባላል። በዚህ ረገድ በዓለማችን ለሚሊዮኖች ሞት የሆነውና እስከ ዛሬም ድረስ በመግደሉ የዘለቀው HIV ኤድስ የምዕራባውያን የላብራቶሪ ውጤት ነው የሚል የሴራ ትንታኔ ሲነገር ለብዙ አስርት ዓመታት የዘለቀ ነው። በቅርቡ በተለይ በምዕራብ አፍሪካ የተከሰተው ኢቦላም ከዚሁ የሴራ ትንታኔ አላመለጠም። በሽታ እየተፈበረከ የሰው ልጅ በዘር ተለይቶ እንዲያልቅ የተወጠነ ሴራ ውጤት ናቸው የሚባሉት HIV ኤድስና ኢቦላን አይነት የድብቅ ዘመቻ ትንታኔን ለማጣጣል የሚቀድሙት ደግሞ ራሳቸው ምዕራባውያን ናቸው። ለምን HIV ኤድስ በብዛት ጥቁርና ቢጫ የሚባሉትን የእስያ ዝርያዎችን ቀጠፈ ለሚለው ተጠየቅ ይመልሱት ባይኖራቸው፣ ከሁሉ በላይ ግን ይደብቁት ያልተቻላቸው በተጨባጭ መረጃዎች የተረጋገጡ የሰው ልጅ የበሽታ መሞከሪያና የመድኃኒት መፈተሻ ያደረጉባቸው የበዙ ምርምር የሚል ስም የተሰጣቸው ዘግናኝ ኃጢአቶች መፈጸማቸውን ማስተባበል ያለመቻላቸው ነው ሐቁም። በዚህ ረገድ ዛሬ ዛሬ የአሜሪካን ኃጢአት እየበዛ ይነገር እንጂ እጃቸው በዚህ ኃጢአት በደም የጨቀየ ሀገሮች የበዙ ናቸው። ምርምር ተብዬውን የሚያደርጉት ደግሞ የሞት ዶክተሮች ይባላሉ። የሰው ልጅ ክቡርነት በመካድ እጅግ እብደት በሚባል አውሬያዊ ጥላቻ ተመርዞ በእንስሳ ላይ እንኳን ሊደረግ ይከብዳል የሚባለውን ስመ ምርመራ በማድረግ በግንባር ቀደምትነት የሚነሳው ናዚ ጀርመን ነው። በተለይ ደግሞ እርኩስ አረመኔ ዶክተር በመባል የሚጠራው ጆሴፍ ሜንግል። እንደ እንስሳ ሰይጣናዊ ምርመራ ያደርግባቸው የነበሩት ደግሞ አይሁዶች ናቸው። በእርግጥ ሮማናውያንና የፖላንድ ዜጎችም አልቀረላቸውም። በየማጎሪያ ካምፑ የታጨቁት አይሁዶች ታዲያ የመጨረሻ ዕጣቸው ሞት ቢሆንም ከዚህ በፊት ግን የሜንግል መሞከሪያ ነበሩ። ከትንሹ የቁስል ሕክምና ይጀምራል መከራቸው። በስለት በብረት ድብደባ ጭምር እንዲቆስሉ ይደረጋል። ምንም ሕክምና እንዳይሰጣቸው ተደርጎ ቁስላቸው ወደ ጋንግሪንነት ይቀየራል። እንዲያውም እግራቸውና እጃቸው ጭምር ጥፍንግ ተደርጎ ጋንግሪን እንዲፈጠር ይደረጋል። እያንዳንዷ ሰከንድ፣ ደቂቃና ቀን እንደ እንስሳ ለሚሞከርባቸው አይሁዶች የመከራ የስቃይ ቢሆንም ለነሜንግል ግን የበሽታውን እድገት መከታተያ የሰይጣናዊ ምርመራ አካል ነው።
He was the cruelest man in the world. Not in Auschwitz, not only in Auschwitz.
እሱ የዓለማችን ጨካኝ ሰው ነው። በኦሽዊትዝም ብቻ አይደለም። እንደማስበው ከፈጣሪ ፍጡሮች ሁሉ እንደሱ አይነት ጨካኝ ሰው የለም።
That would be more cruel as he was.
ምርጦቹ የአርያን ወታደሮች ሲቆስሉ የሚገጥማቸውን ችግርና መፍትሄ መፈለጊያም እንደማለት ነው። አይሁዶቹ ለ3 ሰዓታት እንደ በረዶ በቀዘቀዘ ውሃ እንዲቆዩ ይደረጉም ነበረም። ቅዝቃዜው በሰው ላይ የሚያመጣውን ለውጥ ከቅዝቃዜው ከወጣ በኋላም ሙቀትን ሰጥቶ ማትረፍም ሲሞከርባቸው ነበረም። የአይሁዶቹ መጨረሻ ሞት ይሆን ዘንድ ቀድሞ ቢታቀድም በብዛት የሚጨርስ ብዙ ወጪ የማያስወጣ የጋዝ ምድጃ የሚለውን በመርዝ አፍኖ መግደልንም ፈጥሮ እልቂቱን እንደ ታላቅ የሕክምና ጥበብ የሚከታተል ጨካኝ በመሆኑ ይታወቃል። ከሁሉ በላይ በእናቶችና ሕፃናት ላይ ያደረጋቸው ሰይጣናዊ ሙከራዎች ዘግናኝ ናቸው። በተለይ የመንትዮች ምርመራ ሲል የሚጠራው እርኩሰቱን ያሳያል። የተለያዩ መድኃኒቶችን በመስጠት ምግብና መጠጥ በመከልከል የመንትዮችን እድገትና ባህሪ ለመፈተሽ የሚል ሰይጣናዊ ሥራ በታሪክ ተመዝግቦ ይገኛል። ከሁሉ በላይ ተለይቶ የተወለዱ መንትዮችን መልሶ በቀዶ ጥገና ለመግጠም የሞከረበት ድርጊቱ ሜንግልን ከሰይጣን ጋር ያመሳስሏል። እንዲህ አይሁዶችን ለመከራና እልቂት የዳረገው ሜንግል የጀርመን ናዚ ሲወድቅ አይሁዶች ሊበቀሉት በቁጥር አንድነት ማደናቸው አልቀረም። የበዙትን የጀርመን ጨፍጫፊዎች አድነው የሞት ጽዋን ያስጎነጩት አይሁዶች ሜንግልን በእጃቸው ሊያስገቡት ግን አልተቻላቸውም።
I wouldn't like to see him that he should die. Definitely not.
የእሱን መሞት ማየት አልፈልግም። በፍጹም እንዲሞት አልፈልግም። እንዲያው በሕይወት ኖሮ ቀሪ ሕይወቱን ሙሉ ሲሰቃይ ማየት ነው የምፈልገው።
For the rest of his life into suffer.
ሜንግል ከጦርነቱ በኋላ ወደ ላቲን አሜሪካ አምልጦ ለዚህ አረመናዊ የኃጢአት ሥራው የእጁንም ሳያገኝ በብራዚል በርጅና መሞቱ ይነገራል። በሁለተኛው የዓለም ጦርነት የሰው ልጅ እንደ እንስሳ መሞከሪያ በማድረግ ሜንግል ብቻ አልነበረም እጁን በሰዎች ደምና ነፍስ የጨቀየውም። ሌሎች የበዙ ዶክተር ተብዮችም ይህን ኃጢአት አድርገውታል። ግና የእጃቸውን ቅጣት ከማግኘት ይልቅ መትረፋቸው ብቻ ሳይሆን ማንነታቸው ተደብቆ የተንደላቀቀ ሕይወት መግፋታቸው ነው ተቃርኖ። ይህን ያደረገችው ደግሞ ለሰው ልጅ መብት ጠበቃ ነኝ የምትለው አሜሪካ መሆኗ ነው ገራሚው። ዘመቻ Paperclip የተለጠፈ ወረቀት ይባላል። ዘመቻው ስያሜውን ያገኘው ደግሞ የጀርመኖቹ አረመኔ ዶክተር ተብዬዎች በተፈላጊነት ተመዝግበው ምስላቸው መለጠፉ ነው። ግና ምን ያደርጋል፣ አሜሪካ በወቅቱ የኑረምበርግ የጦር ፍርድ ቤት አስቀርባ የኃጢአታቸውን ቅጣት እንዲያገኙ ከማድረግ ይልቅ በጓሮ በር ተቀበለቻቸው። ማንነታቸውንም ተደብቆና አዲስ ማንነት ተሰጥቷቸው የተንደላቀቀ ሕይወት መኖር ብቻ ሳይሆን ምርምር ተብዬውን ኃጢአታቸውን ይቀጥሉ ዘንድ አመቻቸችላቸው። አሜሪካ የሰው ልጅ እንደ መሞከሪያ አድርገው ከሐኪም የማይጠበቅ አረመኔ ተግባር ለፈጸሙ ጀርመናውያን ብቻ መጠለያም የኃጢአት ሥራቸውን መቀጠያ በመሆን አላበቃችም። በዚህ ረገድ ጭራቁ ቀዳጅ የሚባለው የጃፓኑ ዶክተር ሺሮ ኢሺ ታሪክ ይጠቀሳል። ኢሺ ጭራቁ ቀዳጅ የሚል ቅጽል ስም የተሰጠው በጃፓን ቻይና ጦርነት የተማረኩ ወታደሮችን ያለማደንዘዣ ቀዶ ጥገና በማድረጉ ብቻ አይደለም። እንዲያውም እንዲህ በስቃይ የቀደደውን የውስጥ አካል ክፍት አድርጎ ምርመራ ተብዬውን ማካሄዱ ተጨምሮበት ነው እንጂ ሆን ብሎ በበሽታ እየመረዘ በመመራመሩም ይታወቃል። ቡድን 731 ተብሎ በሚጠራው የማረጃ የጦር ሰፈሩ እስከ 200,000 ሰዎች ላይ ይህን ኃጢአት በመሪነት መፈጸሙ ተጽፎ ይገኛል። የጃፓን መሸነፍ መቃረቡ በታወቀ ጊዜ ደግሞ እንዲህ እየቀደደ ምርመራ ተብዬውን የሚያደርግባቸውን የጦር ምርኮኞች በሙሉ እንዲገደሉ ማድረጉ ነው የጭካኔው ልክ ማጣት። የምርምር ማድረጊያ ተብዬውን ካምፕና የምርምር ውጤት ተብዬውንም አቃጠለው።
まず毒ガスで殺され、それから息のある人は
በመጀመሪያ የተጠቀሙት የመርዝ ጋዝ ነበር። ከመርዙ ጋዝ የተረፉትን በአውቶማቲክ ጦር መሳሪያ ፈጇቸው። አስከሬናቸውንም በእሳት አቃጠሉት። ሟቾቹ ብዙ ስለነበሩ አቃጥለው መጨረስ ስለተቸገሩ እናም የቀሩትን አስከሬኖች ወደ ስንጋሪ ወንዝ ጨመሯቸው።
የሚገርመው አሜሪካኖቹ ኢሺን ከያዙ በኋላ ያደረጉት ነው። የአሜሪካንን ጦር በአዛዥነት የመሩት ጀነራል ዳግላስ ማካርቱር ኢሺ በሰው ልጅ ላይ ለፈጸመው አረመኔያዊ ኃጢአት የእጁን ያገኝ ዘንድ ደንታ አልነበራቸውም። ይልቁንም እንዲህ የሰው ልጅ በሕይወት እያለ በምርምር ስም እየቀደደ ያገኘውን ውጤት ተብዬ ማግኘት ነበር ትኩረታቸው። አውቆ ውጤት ተብዬውን ያጠፋው ኢሺ ደግሞ ለአሜሪካኖቹ መልስ ከአረመኔ ጭንቅላቱ እያወጣና ከደበቀበት እየመዘዘ የሚሰጠው እሱ ብቻ መሆኑን በመረዳቱ መደራደሩ አልቀረም። አሜሪካኖችም በ200,000 ሰዎች ላይ ለፈጸመው ኃጢአት የእጁን ማግኘት ከማድረግ ይልቅ የምርምር ውጤት ተብዬውን በልጦባቸው ሊንከባከቡት ፈቀዱ። የኢሺን ማንነቱን ቀይረው እንዲያውም የኃጢአት ምርምሩንም እንዲቀጥል መፍቀዳቸው ዛሬም ድረስ ለሰው ልጅ መብት የቆምነን ለሚሉት አሜሪካውያን የሚጠቀስ የታሪክ ጠባሳ ሆኖ የዘለቀ ነው። አሜሪካ ከሁለተኛው የዓለም ጦርነት በአሸናፊነት ወጥታ የናዚ ጀርመንና የጃፓን የወቅቱ ሹሞች በጦር ወንጀለኛነት የሚዳኘው ችሎት መሪ መሆኑ አልቀረም። ጥፋተኛ ተብለው የተቀጡ እንዳሉ ሁሉ አሜሪካ ይጠቅሙኛል ያለቻቸውን ኃጢአታቸውን ሰርዛላቸው አቅፋና ተንከባክባ ተጠቅማባቸዋለች። በዚህ ረገድ 9000 የጀርመን ናዚ የኒውክሌር ተመራማሪዎች አሜሪካ አሰየው ብላ የተቀበለቻቸው ለፍርድ እንዳይቀርቡም አድርጋ ማንነታቸውንም የሸሸገችላቸው ይጠቀሳል። ሲቀድም የተወራለት ጭራቁ ቀዳጅ የሚል ቅጽል ስም የወጣለትም ኢሺም ሳይዘነጋም።
彼はなぜ細菌戦部隊というものを作ることを考えたかというと、
እዛ እነሱ የፈለጉትን ያደርጉ ነበር። ሌላው ቀርቶ በጃፓን ዘንድ ተቀባይነት የሌለውን ነበር የሚያደርጉት። ከሁሉም በላይ በሰዎች ላይ ጭምር ያለምንም ገደብ ነበር ሙከራ የሚያደርጉት።
የጀርመን ናዚ ሹሞችን በተቋቋመው የኑረምበርጉ ችሎት ኃጢአቱ በዝቶ ሲዘረዘር የነበረው እኛም ሲቀድም ያወራንላችሁ የሞት ዶክተሮች ከሚባሉት በቀዳሚነት የሚጠቀሰው የጀርመኑ ሜንግል ነበረም። ሜንግል በሌለበት በዛው ችሎት በሕይወት የሚፈለግ ተብሎም ተወስኖበታል። አዲሲቷ አይሁድ አገር እስራኤልም የሞት መላእክቶች የምትላቸውን አዳኞች ልካ የላቲን አሜሪካን ምድርን ብታስስም ሳይቀናት በርጅና ሞተ እንጂ። ከዚህ ከኑረምበርጉ ችሎት ውሳኔዎች አንዱ የሰው ልጅ ለምርምር ተብዬ ጨካኝ ተግባር መጠቀም ውግዝ ነው የሚል ይገኝበታል። እንዲህ አሜሪካ በፈላጭ ቆራጭነት የተሰየመችበት የኑረምበርጉ ችሎት ይህን ቢያሳልፍም አሜሪካ ራሷ ከዚህ ሁላ እውነት በፊት 13 ዓመት ቀድማ በምድሯ ዜጎቿን መሞከሪያ ማድረጓ መጋለጡ ነው ተቃርኖም። የቱስኬጌ ቅሌት በመባል ይታወቃል። ይህ በዘመኑ ገዳይም አስከፊም በተባለው የጨብጥ በሽታ ላይ የአሜሪካ መንግስት ሰዎች የምርምር ተብዬው መሞከሪያ ምድር አላባማ ውስጥ የምትገኘው የቱስኬጌ ከተማ በመሆኗ ነው ስሙን ያገኘው። ለ40 ዓመታት ያህል በዘለቀው ይህ ቅሌት ይሞከርባቸው ዘንድ የተመረጡት ደግሞ ጥቁሮቹ አሜሪካውያን ነበሩ። በዘመኑ ለጨብጥ በሽታ መድኃኒት የሚባለው እንደ ሜርኩሪ ያሉ አደገኛ ኬሚካሎች ነበሩ። ይህ ደግሞ ከአካል ጉዳት እስከ ሞት ያደርሳል። ለቱስኬጌ ምርምር ተብዬ የተመረጡት ጥቁሮች ግን ሲቀድም ሙከራ እየተደረገባቸው መሆኑን አልተነገራቸውምም፣ አያውቁምም። የሚገርመው ደግሞ ድሃዎቹ በጨብጥ የተያዙ ጥቁሮች ወደ ሆስፒታል እየተጠሩ ምግብ እየተሰጣቸው መድኃኒት የማይሰጥ ኪኒን ነበር የሚያስቅሟቸው። የምርምር ተብዬው ዓላማም በጨብጥ የተያዙ ድሆቹ ጥቁሮች ምንም አይነት ሕክምና ሳይሰጣቸው በሽታው የሚያደርስባቸውን ጉዳት መከታተል ነበረም። 399 የተመረጡ ጥቁሮች ሕክምና እየተሰጣቸው ነው ተብለው ግና በተቃራኒው አንዲትም መድኃኒት ተነፍገው ስቃያቸው ነበር ለ40 ዓመታት ይመዘገብ የነበረው። የከፋው ደግሞ ፔኒሲሊን የጨብጥ መድኃኒትነቱ ታውቆ ለሌሎች ሲሰጥ ለነሱ መነፈጉ ነው። ከ40 ዓመታት በኋላ የተረፉት 74 ብቻ ነበሩ። 40 ሚስቶች ደግሞ በሽታው ተላልፎባቸዋል። 19 ልጆች ደግሞ እጅግ ለከፋ ጨብጥ በሽታ ተጋልጠው ተወልደዋል። የበዙ ሐኪም ተብዬዎች የተፈራረቁበትን ይህን ኃጢአት የአሜሪካ የመድኃኒት ቁጥጥር መስሪያ ቤትና መንግስት ጭምር የሚያውቁት መሆኑ ነው ገራሚውም። በዚህ ረገድ ዶክተር ፒተር ቡክስቶን የቱስኬጌን ቅሌት ኃጢአትነት ለመንግስትና ለተቆጣጣሪው መስሪያ ቤት ሲያሳውቁ ዝም በል መባላቸው ነው ማሳያው። ሰውየው ግን የህሊና እረፍት አላገኙምና የቅሌቱን ምስጢር ለዋሽንግተን ፖስትና ኒውዮርክ ታይምስ አሳልፈው በመስጠት ይፋ አወጡት። የአሜሪካ ምክር ቤትም ምርመራ አድርጎ እውነታውን አጣራ። ጉዳት ለደረሰባቸው ሰዎችም 9 ሚሊዮን ዶላር ካሳ ይከፈላቸው ዘንድ ተወሰነም። ዳግምም ሰዎች የሕክምና ምርመራ መሞከሪያ ማድረግ በአሜሪካ ምድር የሚከለክልም ሕግ ወጣ። ከዚሁ የጨብጥ በሽታ ሰውን መሞከሪያ ማድረግ የአሜሪካ ቅሌት ሳንወጣ የምናገኘው የጓቲማላ ሙከራ የሚባለው ነው። የሚገርመው በዚህ ቅሌት የወቅቱ የአሜሪካ ፕሬዝደንት ትሩማን የጓቲማላ አቻቸውን ጆን ጆሴ አሬቫሎን ዜጎቻቸው መሞከሪያ እንዲሆኑ ማግባባታቸው ነው። እናም ከ1500 በላይ የጓቲማላ ዜጎች መሞከሪያ ሆነው ሕይወታቸውን ማጣታቸው ነው መረጃዎች የሚያሳዩት። ለዚህ ቅሌት ቢዘገይም የአሁኑ የአሜሪካ ፕሬዝደንት ባራክ ኦባማም የጓቲማላን ሕዝብ በይፋ ይቅርታ ጠይቀዋል። አሜሪካ ከምድሯ ውጪ ካደረገቻቸው ሰውን መሞከሪያ ምርምር ተብዬዎች የካናዳው የሚታለፍ አይደለም። ምኩልትራ ፕሮጀክት የሚባለውን በሞንትሪያል የመራው ደግሞ ዶክተር ዶናልድ ካሜሩን ይባላል። ምርምር ተብዬው ደግሞ የሰውን አእምሮ በመቆጣጠር ላይ ያተኮረ ነው። ካሜሩን በዚህ ምርመራ ተብዬው የኤሌክትሪክ ንዝረት፣ አደንዛዥ እጽ፣ ረባሽ ድምጾችና ከፍተኛ ብርሃንን ተጠቅሟል። መመራመሪያ የተደረጉት ሰዎች ዓይናቸው እንዳይጨፈን ሽፋሽፍቶቻቸው በብረት ተወጥረው የፊጥኝም ታስረው ነበር ሙከራ የሚደረግባቸው። ሙከራ የተደረገባቸው የቀድሞ ማንነታቸውን እንዲረሱ ጭምር ተደርገዋል። ስማቸውን፣ ወላጆቻቸውን፣ የተወለዱበትና የተማሩበትን ቦታ ብቻ ምን አለፋችሁ ስለ ቀደመ ማንነታቸው ከህሊናቸው ታጥቦ ወጥቷል። በግልባጩ ናችሁ የተባሉትን ተሞርቶባቸዋል። በዚህ ምርምር ተብዬ የተጎዱት ደግሞ ለአእምሮ ቀውስ ተዳርገዋል። ቃላት አውጥተው መናገር እስካለመቻል የደረሱ አሉ። ምርምሩ መካሄዱ ቢታወቅም መረጃዎች ግን ሊገኙ አለመቻላቸው አዳፍነውታል። የሚገርመው ይህን የካናዳውን የካሜሩን የአእምሮ ቁጥጥር ምርመራ ተብዬ ውጤት የአሜሪካ የስለላ ድርጅቶች ሚስጥር ሊያወጣጡ በሚፈልጓቸው ሰዎች ላይ ዛሬም ድረስ ይጠቀሙበታል መባሉ ነው።
ይህ የአእምሮ ቁጥጥር የሚባለውን ዘዴ ታዲያ ዛሬ ዛሬ በመላው ዓለም የስለላና የደህንነት መስሪያ ቤቶች ምስጢር ለማውጣጣት በስፋት እንደሚጠቀሙበት የአደባባይ ምስጢር ነው። በዚህ ረገድ የቀድሞዋ ሶቪየት ኅብረት፣ የአሁኗ የሩሲያ የስለላ ተቋማት የሚያህላቸው የለም ይባላል። ሌላው ቀርቶ በምዕራቡ ዓለም ለሰላይነት የሚያሰማሯቸው ወኪሎቻቸውን የሚቀርጹት በዚህ የአእምሮ ቁጥጥር ዘዴ ነው። በዚህ በአህጉራችን እንኳን የቀድሞ የደቡብ አፍሪካ የአፓርታይድ ሐኪም ተብዬዎችም ይህን ዘዴ መጠቀማቸው ተጽፏል። ወታደር ግብረ ሰዶማውያን ነበሩ መሞከሪያቸው። በፕሪቶሪያ አቅራቢያ በሚገኘው የጦር ሆስፒታል ወደ 900 ግብረ ሰዶማውያን የሰውነት ክብራቸው ተገፎ መመራመሪያ ተደርገዋል። የሁሉም ዕድሜ ደግሞ ከ16 እስከ 24 ነበረም። አስከፊው ውጤት ደግሞ የሆርሞን ሕክምናና ቀዶ ጥገና ጭምር ተጠቅመው ወደ ሴትነት መቀየራቸው ነው። ሴት ሆናችኋልም ተብለው ከሕዝቡ ጋር ይቀላቀሉ ዘንድ መለቀቃቸው ነው የኃጢአቱ ብዛት። ከሁሉ የከፋው ደግሞ የአፓርታይድ ስርዓት በመውደቁ ከተፈጥሮ ውጭ የተቀየረላቸው የሴትነት ጾታ ይዘልቅ ዘንድ ያስፈልጋቸው የነበረው ተከታታይ ሕክምና ተብዬ መቋረጡ ነው። እናም ውጤቱ የአካልም የሕሊናም ጉዳት የደረሰባቸው ለመሞከሪያነት የተዳረጉት ወጣቶች የመረረ የመከራ ሕይወትና ሞት መሆኑ ተጽፏል። ከነዚህ ነጭ አፓርታይድ የሞት ዶክተሮች ታሪክ ሳንወጣም ዘር ለይቶ ጥቁሮችን ብቻ የሚገድል የዘረመል ምርመራ ማድረጋቸው ሳይጠቀስ አይታለፍም። የምርምር ተብዬው ውጤት ባይታወቅም የአፓርታይድ መንግስት ሲወድቅ እስራኤል በክብር ተቀብላቸው እኩይ ስራቸውንም እንዲቀጥሉ አድርጋለች ይባላል። የሰው ልጅ እንደ መሞከሪያ በመጠቀም ከሕክምና ስነ ምግባር ውጪ ተደርጓል የሚባሉ ምርምር ተብዬዎች ዶሴ የሚበዛው የአሜሪካንን ኃጢአት ይዘረዝራል። ከበሽታ እስከ ጋዝና የኒውክሌር አረር ድረስ በሰዎች ላይ ተሞክረዋል። በቪየትናም ጦርነት ዘመን በስፋት የዋለው ቢጫው ብርቱካን yellow orange ተረክ እልቂት ተነግሮ አያልቅም። ፕሮጀክት 4.1 በሚባለው የማርሻል ደሴት ነዋሪዎች ለኒውክሌር አረር እንዲጋለጡ ተደርገው የደረሰባቸው መከራም እንዲሁም ኧረ እንዲያውም ጠንቁ ለዘርም ተላልፎ አካለ ስንኩልና በካንሰር የተያዙ ልጆች መወለዳቸውም በታሪክ ተመዝግቧል። ይህን የሰው ልጅ መሞከሪያ የማድረግ የአሜሪካን አባዜ ለዜጎቿም አልቀረላቸውም። የአሜሪካን ባህር ኃይል በሳን ፍራንሲስኮ ከተማ ላይ ቫይረስ እንደለቀቀ ተጽፏል። በዚህም የከተማዋ ነዋሪዎች ለሳምባ ምች አይነት በሽታ ሲጋለጡም ለሕክምና የተላኩት የጦሩ ሐኪም ተብዬዎች መሆናቸው ነው ተቃርኖም። ተልኳቸው ሕዝቡን ማከም ሳይሆን በአየር የበተኑትን ቫይረስ ውጤት መከታተል ነበርና። በሳቫናና አቮን ፓርክም ጦሩ በሚሊዮን የሚቆጠሩ የወባ ትንኞችን መልቀቁ እንዲሁ ተጽፏል። ቢጫ ወባ ያስተላልፋሉ ወይ የሚል ምርምር ነው የጦሩ ትኩረት ተብሏል። ይሁንና ለመሞከሪያነት የተዳረጉት አሜሪካውያን ግን የተረፋቸው ታይፎይድና የመተንፈሻ አካላት ህመም ሆኖ አረፈው። ለዚህም በቀዝቃዛው የዓለም ጦርነት ለተፈጸሙት ግፎች ፕሬዝደንት ክሊንተን በስልጣን ዘመናቸው ይቅርታ ጠይቀዋል።
The United States of America offers a sincere apology to those of our
ዩናይትድ ስቴትስ ኦፍ አሜሪካ ጥልቅ ሐዘኗን በምርምሮቹ ለተሞከረባቸው ዜጎች፣ ለቤተሰቦቻቸውና ለማህበረሰቡ ሁሉ ይቅርታ ትጠይቃለች። መንግስት ስህተት ሲሰራ እኛ የመቀበል የሞራል ግዴታ
በማድረግ የሞት ዶክተር የሚል ስም የተሰጣቸው የሚበዙቱ ዘመን የሁለተኛው የዓለም ጦርነት ነው። ለዚህም እንደ ምክንያት የሚጠቀሰው ደግሞ ሐኪም ተብዬዎቹ ይሞክሩባቸው ዘንድ የሚፈልጓቸውን የበዙ ሰዎች ያገኙ ዘንድ ጦርነቱ ምርኮ አበርክቶላቸዋል የሚለው ነው። ይሁንና የዚህ ዘመን የሞት ዶክተሮች ወሬ በአብዛኛው ይፋ የወጣው ከተሸናፊዎቹ የጀርመንና የጃፓን ወገን በመሆናቸው ነው ይላሉ። መንግስታት ዛሬም በድብቅ የሚያከናውኑት በመሆኑ ሚስጥሩ በቀላሉ አይወጣም እንጂ የበዙቱ ሰለጠኑት የሚባሉት አገሮች ዛሬም የቀጠሉበት ለመሆናቸው በጥቂት ተቆርቋሪዎች የሚወጡት መረጃዎች ለዚህ እንደማሳያም ይቀርባሉ። በሌላ በኩል በተለይ ወደፊት በሚደረጉ ውጊያዎች የበዛ እልቂት አድርሶ ጠላትን ለማሸነፍ ከጥይት አረር ይልቅ በሽታዎች ናቸው በሚል የጦር ሹሞችና የስለላ ኃላፊዎች ትኩረት ሰጥተው እንደሚተጉም ይተነትናሉ። ከዚያ አኳያ ኤችአይቪ ኤድስ የአንድን የሰው ልጅ ዘር ብቻ ለይቶ እንዲያጠቃም በዘረመል ምርምር የተሰራ ነው ሲሉም ሽንጣቸውን ገትረው ይከራከራሉ። የቅርቡ የምዕራብ አፍሪካ ሀገሮች ነፍስ አስጨናቂው ኢቦላም እንዲሁም በተለይ በሺህ የሚቆጠሩ አፍሪካውያን ሲያልቁ በዝምታ ታልፎ ጥቂት ነጮች በኢቦላ ሲያዙ መኖሩ እንኳን አይታወቅ የነበረው መድኃኒት ይፋ ወጥቶ ሰዎቹ መዳናቸው የነጮቹ የእጅ ሥራ ነው ለሚለው ትንታኔያቸውም ማስረጃ አድርገው ያቀርባሉ። በእርግጥ ይህን ትንታኔ የሥራ ፈት ሴራ ተንታኞች ተራ አሉባልታ ነው የሚሉም እንዳሉ ሁሉም ግና የማይካደው የሰው ልጅ ሰብአዊ ክብርነት የገፈፉ፣ እንደ እንስሳ መሞከሪያ ያደረጉ ምርምር ተብዬዎች መካሄዳቸውና ዛሬም ድረስ መቀጠላቸው ነው።